ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ሰዎች በመውሊድ ቀን የተለያየ ሁኔታ ላይ ይገኛሉ። አንዳንዶቹ መውሊድን በማክበር፣ አንዳንዶቹ ከናካቴው ያለማክበር፣ አንዳንዶች ደግሞ ለምሳሌ ምግብ መስራት፣ ምግብ ሰርቶ ለምስኪኖች ማከፋፈል ወይ ጎረቤት መጥራት፣ አንዳንዶቹ ጣፋጭ ነገሮችን ኬክ መሰል ነገሮችን በመስራት ለሰዎች ማከፋፈል፣ ሌሎች ደግሞ በዚህ ብቻ ሳይበቁ ሰዎችን ሰብስበው እየተጨፈረ ወንድና ሴት ተቀላቅሎ አንድ ላይ በመሆን መጨፈርና መጫወት እና የመሳሰሉት። ታዲያ ከነዚህ መካከል የትኛው ነው የተሳሳተው ወይ ደግሞ የትኛው ነው ትክክል የሚለውን በአጭሩ እንመለከታለን። እናም በአጠቃላይ አነጋገር አላህ ስብሓነሁ ወተዓላ ምን ይለናል? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። በእውነትም ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የምትወዱ ከሆነ እሳቸውን መከተል እንዳለባችሁ አላህ ይገልጸልናል። قل إن كنتم تحبون الله፣ በእውነትም አላህ የምትወዱ ከሆነ فاتبعوني ተከተሉኝ፣ ነቢ ሙሐመድን ማለት ነው። አላህ ስብሓነሁ ወተዓላ ይወዳችኋልና ነው። አላህ ስብሓነሁ ወተዓላ የወደደው ደግሞ ኃጢአቱን ይታረቀዋልና። በሌላው ቁርአን اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون ይላል አላህ ስብሓነሁ ወተዓላ። እንዲሁም በሌላ አያ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። እንዲሁም ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን ይላሉ? إن أصدق الحديث كتاب الله፣ እጅግ በጣም ግልጽና እውነተኛ 100% ምንም ጥርጥር የሌለበት እውነተኛ ኪታብ የአላህ ስብሓነሁ ወተዓላ ቁርአን። وخير الهدي هدي محمد صلى الله عليه وسلم፣ ምርጥና ድንቅ ልዩ የሆነውና በላጩ መንገድ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው። وشر الأمور محدثاتها፣ እጅግ መጥፎና አደገኛው ደግሞ መንገድ አዲስ መጤ የሆነ ነገር ነው አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እናም እነዚህን የቁርአን አያቶችና የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲትና ሌሎችንም ሐዲቶች በምንመለከትበት ጊዜ ታዲያ እነዚህ ከገለጽናቸው መካከል ትክክለኛው የትኛው ነው ለሚለው ድንቅና በቂ የሆነ መልስ እናገኛለን ማለት ነው። እሺ፣ በመጀመሪያ ደረጃ መውሊድን ማክበር መጨፈር ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው ወይ ብለን ብንጠይቅ እንደዛ እንዳላደረጉ የሚያከብሩት ራሳቸው ያውቃሉ። ነገር ግን ስለምንወዳቸው የእሳቸውን ለእኛ መወለድ ደስታ ለመግለጽ ነው ይላሉ። እሺ፣ ሌሎች ደግሞ አይ እኛ እኮ አናከብርም፣ ነገር ግን በዚያ ቀን ምግብ ሰርተን እናከፋፍላለን ወይ ደግሞ ጣፋጭ ነገሮችን ሰርተን እናከፋፍላለን እንጂ እኛ አናከብርም ይላሉ። ሌሎች ደግሞ ከዚህ በጣም አልፈው አይ እኛ እንደሰታለን፣ የደስታ ቀን ነው፣ ነቢ ሰለላሁ ዐለይሂ ወሰለም መወለዳቸው፣ እንጨፍራለን፣ እንጫወታለን ነው የሚሉት። ታዲያ ከነዚህ ሶስቱ የትኛው ነው ትክክል ካል አራተኛውንም ክፍል ስናነሳ ሌሎችን የማያከብሩትን ፈጽሞ የማያከብሩት ስለ ነቢን ይወዳሉ ወይ ብለን ብንል ታዲያ ነቢን መውደድ የሚገልጹ ነገሮች ናቸው እንዴ እነዚህ ከላይ የተገለጹት ካል ወደ መሰረቱ ልንመለስ ነው። ነቢን ሰለላሁ ዐለይሂ ወሰለም የሰሓቦችን ያህል የሚወድ የለም። የእሳቸውን ፍቅር ሙሉ ለሙሉ በተግባርና በቃል የገለጹት ሰሓቦች ብቻ ናቸው። ታዲያ እነሱ አድርገውታል ወይ? አይ አላደረገውትም ካል ለምንድን ነው ያላደረጉት ብለን ራሳችንን መጠየቅ ነው። እንዴ ደግ ስራ ስላልሆነ ነው እንዴ ያላከበሩት? ወይስ ደግ ስራ ሆኖ እነሱ ትዝ አላላቸው?
ወይ ደግሞ እነሱ በሌላ ነገር busy ና እሳቸው እነሱ ጋር ስለሆኑ ብዙም ለዚህ ነገር ትኩረት አልሰጡትም ብለን ልንጠይቅ ነው። ደግ ስራ ነው ካል ለምን አልፈጸሙትም ብለን መጠየቅ አለብን። እነሱ ያልሰሩት ደግ ስራ አይነት የለም። ሰሓቦች ያልሰሩት የደግ ስራ አይነት የለም። እሺ እንበል እንዳሉት ከሳቸው ጋር በተለያዩ ገዘዋዎችና በተለያዩ ነገሮች busy ሆነው ነው ያለፈባቸው ብንል፣ ታዲያ ይህን ነገር አውቀውት ነበር እንዴ? ካወቁ ደግሞ የግዴታ ለኡማው ነቢም ይሁን ሰሃቦች ማስተላለፍ ግዴታ አለባቸው። አዎ ያውቁታል ካል ለምን አላስተላለፉትም ነው። ሶስቱ ምርጥ ክፍለ ዘመናት ይሄን ነገር ስላላደረጉ በእነዚህ ቀናቶች እነዚህ የሚደረጉ ነገሮች ሁሉ ትክክል አይደሉም። ሐታ አንዳንዶቹ ትናንትና ሌላ ቪዲዮ ለቅቄ የነበረ ኤግዚቢሽን ሙሐደራዎች የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናነሳበታለን፣ እነሳቸውን እንዘክርበታለን፣ ሰዎችን ከቢድዓ ሰሪዎች በዚህ busy እናደርጋለን የሚሉ ሁሉ እነሱ ራሳቸው ስህተተኞች ናቸው፣ ተሳስተዋል፣ ትክክል አልሰሩም። እንዲሁም ደግሞ አንዳንዶቹ ምን ያደርጋሉ? ሙሰልሰሎች፣ ድራማዎች፣ ምኖች ምኖች ይሰራሉ፣ ነሺዳዎች ምኖች ምኖች ይዘጋጃሉ። እነዚህ ሁሉ ቢድዓ ሰሪዎች ናቸው ብለዋል ዑለማዎች። ስለዚህ ከላይ የገለጽናቸው ሁሉም ቢድዓ ሰሪዎች ናቸው። ያልሰሩት፣ ምንም የማያከብሩት፣ በዚህ ጉዳይ ላይ በምንም አይነት ሁኔታ እንደ ተራው ቀን የሚያልፋቸው እነዚህ ናቸው ትክክለኞቹ። ለምን? የነቢን ፈለግ የሰሓቦችን ፈለግ የተከተሉት እነዚህ ናቸው። ለምን? ሰሓቦች ያላደረጉት ምንም አይነት ነገር ብንሰራ ኸይር አይደለም። ለምን? አላህ ነው ያለን። ምን አለን? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል አላህ ስብሐነሁ ወተዓላ። ዲናችን የተሟላና የተብቃቃ መሆኑን ነቢ በህይወት እያሉ አላህ ቁርአን አውርዶ አረጋግጧል። ታዲያ ይሄንን ነገር የሚያከብር በምንም አይነት መንገድ ይሁን፣ በሙሐደራ ይሁን፣ በሙሰልሰል ይሁን፣ በድራማ ይሁን፣ በነሺዳ ይሁን፣ በምግብ ይሁን፣ ምግብ በማከፋፈል ይሁን፣ ሰደቃ በማድረግ ይሁን፣ በተለያየ ሁኔታ የሚያሳልፍ ሁሉ ቢድዓ ላይ ነው ያለው። ለምን? ኢባዳ ነዋ። ኢባዳ ደግሞ መሰረት ሊኖረው ይገባል። ዝም ብለን ከመሬት አንስተን እንደፈለግን ኢባዳ አንፈጥርም። ምንም አይነት ኢባዳ መሰረት ያለው ቢሆን እንጂ ተቀባይነት የለውም። ለምን? አንድ ኢባዳ ተቀባይነት እንዲያገኝ ከተውሂድና ከኢስላም ከተውሂድ በኋላ ሁለት መሰረቶች አሉት። አንደኛው ኢኽላስ። እሺ አንደኛ በኢኽላስ ነው የምንሰራው እነዚህ ነገሮች ሁሉ ይለዋል። ሁለተኛውስ አሟልታችኋል እንላችኋለን። አልኢትባዕ፣ የነቢይን ሰለላሁ ዐለይሂ ወሰለም እና የሰሓቦችን ፈለግ ተከትላችኋል ወይ? እነሱ አድርገውታል ወይ? ምክንያቱም አላህ ስብሓነሁ ወተዓላ፣ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን ይላሉ? عليكم بسنتي፣ ሱናዬን ያዙ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። وسنة الخلفاء الراشدين المهديين من بعدي፣ ከኔ በኋላ ያሉትን የድንቁን እነዚያ ኹለፋዎችን መንገድ ያዙ፣ ተከተሉ። عضوا عليها بالنواجذ፣ በጥርሶቻችሁ ንክስ አድርጋችሁ ይዛችሁ ስሩበት ነው ያሉት። ታዲያ እነሱ ሰርተውበት አልሰሩበትም። ስለዚህ ደግ ስራ አይደለም ማለት ነው። ደግ ስራ ካልሆነ ምንድን ነው? መጥፎ ስራ ነው ማለት ነው። እንዴ እንደዚህ ይህንን ሁሉ እየሰራን ሰለዋት እያወረድን ምግብ እያከፋፈልን ደግ ስራ አይደለም ትላላችሁ? አዎ። ለምን? ኢባዳ ነዋ። ኢባዳ ደግሞ መሰረት ሊኖረው ይገባል። እንዴ እኛንን ከነሱ የበለጠ የምናውቅ ካላችሁ ይሄ ደግሞ የበለጠ ጉድ ችግር ውስጥ ያስገባችኋል። ተዉት። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን። ጠይብ፣ በዚህ አጋጣሚ እዚህ ነገር ላይ ሰዎችን ብናግዝስ ያው ነው። ተሳትፈሃል፣ ሰራህ፣ በላህ፣ ጠጣህ፣ ተሳተፍክ፣ ተቀበልክ፣ ስጦታ ተቀበልክ፣ ምን አልክ፣ ሁሉም እንደዚህ ያደረገው ሁሉ የስህተቱ ተካፋይ ነውና እንዳታደርጉ ትራቁ። ወላሁ አለም። አላህ ስብሐነሁ ወተዓላ በኸይር ላይ ያነሳሳን፣ ከክፉ ያርቀን። አላህ ስብሐነሁ ወተዓላ በሚወደው ስራ ላይ አበራቱን። የውመል ቂያማ ነቢ ሰለላሁ ዐለይሂ ወሰለም ሐውዳቸው ኩሬያቸው ላይ ሰዎች ሲጠጡ አብረን የምንጠጣ ያደርገን፣ ከሚባረሩ አያደርገን። ያባረራሉ ነቢ ሰለላሁ ዐለይሂ ወሰለም ሰዎችን። ለምን? ከኔ በኋላ ቀይራችኋል፣ ሂዱ ሂዷቸዋል። ነስአሉላህ ሰላም፣ አላህ ይጠብቀን። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ለሌሎች እንዲደርስ የበኩላችሁን ሁሉ አድርጉ። በተመቻችሁ መንገድ አሰራጩ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።